ታሪክና የእማማ ጨቤ ብዙዎቹ እንዳስተማረ ለብዙዎች ትምህርት እንደሆነ በአለሙ ተስፋ አለኝ። ከምሬን ነው የምላችሁ። የሰው ልጅ ለብር ብሎ ለእውቅና ብሎ እውቅና አገኘው ብሎ ትዳርን በዩቱብ ሲፋታ፣ ፈታውሽ ፈታውክ፣ አወጣው አወጣውክ፣ ወይ ጉድ ወይ ጉድ ወይ ጉድ! ዘንድሮ በቃ ህዝቤ ጨለለ። ምክንያቱም ይሄ ዶላር ወይም ደርሃም ብር እኮ ተሰርቶ ነገ የሚገኝ ብር ያልቃል፣ ብር ጠፊ ነው። የሰው ልጅ ግን በዚህ ልክ ምን ያህል እንደምታስቡ ግራ ነው የገባኝ። እና ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት አረፈዳችሁ? ሁሉ ሰላም ሁሉ ሸጋ ነው ያለሁላችሁ። ክብር ሰላም እንዳለም ሁሉ ሰላም ሁሉ ሸጋ አለው። እኔ በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልሼ ስመጣ እማማ ጨቤና ቢኒ ቦላሌው ጋር ነው የመጣሁት ዛሬ። ይሄ ቪዲዮ ብዙ ሲሰሩበት ነበር። እኔ ሰርቼ አላውቅም እስከ ዛሬ በእነሱ እና እነሱ ሲያወሩ የነበረ እውነትም ሆነ real ም ሆነ ድሮ ማንም አላመነ። ያው አንዳንድ ጊዜ የሆነ ሚዲያ ላይ ሲቀርቡ በቃ ውሸት ነገር ድራማ ነገር ምናምን ስለምትሰሩ ሰው አያምናችሁም። በጭራሽ ማንም ማንም አያምንም። አሁን በቃ ሁሉም ነቅቷል። አዳዲስ fresh ካልሆነ በስተቀር፣ ልክ እንደኛ አይነቱ fresh ካልሆነ በስተቀር ዩቲዩብ ላይ የቆዩ የሚያውቁ የዩቲዩብን ስራ ማንም አያምንም። የሆነ ሰው ራሴን ላጠፋ ነው፣ በቃ በዚህ ሰዓት ራሴን ላጠፋ ነው ብሎ እዚህ ሚዲያ ላይ guys ቢመጣ ማለት ነው። በቃ ሌላ ድራማ ሊጀመር ነው፣ ሌላ ድራማ ሊጀምሩ ነው ምናምን ነው የሚባለው። እና እስኪ ለብር ብላችሁ ራሳችሁን አታዋርዱ፣ ራሳችሁን አትሽጡ። በቃ በመሀላችሁ ልጅ አለ። አስቡ እንግዲህ እነሱ በቀልድ የጀመሩ፣ በድራማ የጀመሩ፣ ለእውቅና ብላችሁ የጀመራችሁት፣ ለብር ብላችሁ የጀመራችሁት ነገር በስተመጨረሻ እሱ ቀለበት አወጣ፣ እሱም ፈታሽ ፈታውሽ ማለት እኔ አልገባኝም፣ አላቅም። በነገራችን ላይ እኔ የእስልምና ተከታይ እሱ እንዴት ሆኖ ነው live ላይ ተቀምጦ ፈታውሽ አላት፣ በቃ ፈቷታል ብላችሁ ሁሉ አምነዋል ሁሉም ሰው። እሷም ያው ቀለበቷን አውልቃለች፣ እሱም ሶስቴ ብሏል። ግን ፈጣሪ ብቻ ወደ ራሳችሁ ይመልሳችሁ ነው የምለው እኔ። ምክንያቱም ብዙ ሰው ከዚህ ተምሯል፣ ሊማርም ይገባል። ምክንያቱም እነሱ ለብር ብለው ያኔ ለድራማ ብሎ በቃ ብዙ ነገር የሰሩት ሄዶ ትዳር አፈረሰ ማለት ነው። እንግዲህ ስንት ዓመት አብረው የቆዩ፣ አብረው የወለዱ፣ ጭቃ ቤት አብረው፣ ጭቃ ነው እንግዲህ ጭቃ ቦክተው ነው ቤታቸው ራሱ ሲሰሩ የነበረ፣ ብዙ ነገር ያሳለፉ፣ ለብዙዎቹ አርአያ መሆን የሚችል ትዳርን አፍርሶ ዛሬ በሚዲያ እኔ ፈትቼሻለሁ፣ አንተ ፈትቼሻለሁ። አረ ጉድ! አረ ወገን ሰው አለ እኮ ባገሩ፣ ሽማግሌ አለ እኮ፣ እናት አባት አለ እኮ። ምንድን ነው በሚዲያ ፈትቼሻለሁ፣ እኔም ፈታውክ? ምን አይነት ዘመን ላይ ነው እናንተ እንዴ? ዘመኑ ተገለባበጠ። የመጨረሻ ዘመን ደረሰብን እንዴ እናንተ? ጉድፈላ ከምሬን ነው የምላችሁ። የመጨረሻ ዘመን ሊመጣ ነው መሰለኝ። በቃ የመጨረሻ ዘመን ሊመጣ ነው በዩቱብ እና በቲክታክ። ቲክታከሮቹም ይኸው ጨልለዋል፣ ጨልለዋል። በቃ ጨርቃቸውን ጥለዋል አይሄዱም እንጂ ጨልለዋል። በቃ አብርሽና በሩታ፣ ሩታና አብርሽ ተለያዩ። ሩታ አለቀሰች፣ ሩታ ከፋት፣ አብርሽ አዘነ። ዲዲዲዲዲዲ ቢቢቢቢቢቢ ኧረ ጉድ! ኧረ ላሽ፣ ኧረ ላሽ፣ ኧረ ህዝቤ በጨለል። ሌላው live ላይ ያለቅሳል። ሌላው ደግሞ ዩቱብ ላይ ያለቅሳል። እናንተ የራሳችሁ ህይወት የላችሁም እንዴ? ራሳችሁን ሆናችሁ አትኖሩ? አብርሽና ሩታ የራሳቸውን ህይወት ነው የሚኖሩት። እቺ እኮ ካዲ ቤተሰቧን እናቷን ወንድማ እህቷን የካደች ተለቀሰላት አልተለቀሰላት አልሞተች፣ በህይወት አለች። እሷ አንድ ዳኒ ትሆንና 10 ዳኒ ታሰልፋለች። እቺ ገና ስንት ነገር ነው የምናየው። ተረጋጉ እስኪ ተረጋጋጋጋ ብሏል ዘፈኑ ራሱ። ዘፈን አይደለም ያለችው፣ ተረጋጋጋጋ ብላ የዘፈነችው የቲክቶክ ልጅ ነች። ማን ነበር የስማች? ናርዲ ነች አርዲ አላቅም። ብቻ ያቺ ጉራጌ ወላይታ የዘፈነችው ልጅ ማለት ነው። እና ምንድን ነው እሱ ጉድፈላ ወገኔ። ሌላው ምን ላይ ያለቅሳል? ዩቱብ ዩቲዩብ ላይ ገብተው ያለቃቅሳሉ። በቃ እንዴት እኛ በመከራ አንድ ላይ አጣምነራቸው፣ በመከራ አጣመር ናቸው፣ አሁን ደግሞ በቃ ሊለያዩ ነው እያሉ በቃ ሌላው ገመድ ይይዛል፣ ሌላው ሶፍት አለቀብኝ ይላል፣ ሌላው ያዙኝ ልቀቁኝ አካኪ ዘራፍ ይላል፣ እኔ ነኝ እኔ ነኝ ያለሁት ይላል። OMG OMG! ህዝቤ በቃ በዩቱብ ይጋባል፣ በቲክታክ ይፋታል። በነገራችን ላይ ቁም ነገር ስናወራ ማለት ነው፣ ቢኒና ማማ ጨቤ ሲያወሩ ነበረው ከዚህ በፊት የሰሩትን፣ አብረው ያደረጉትን፣ አብረው እነሱ የሆነ ነገር ያደረጉትን ነገር ነው ያልተናገሩት። ሁሉንም ዘቅዝቆ ተናግሯል። እሷ እኮ እንደዚህ ነበር ይችላል፣ እሱ ቪዲዮ ይሰራል። እሷ እንደዚህ ነበር፣ እሱ ቪዲዮ ይሰራል። እኔ እነዚህ ሰዎች really እንደሆነ አውቄ ነበር በፊት። ምክንያቱም እንዴት አንድ ሰው አብሮ በልቶ እሷ ሳትፋታ ሌላ ሰው ጋር ሄዳ ምንም ስራ ቢሆንም በዛ ደግሞ ሀራም ነው የሚባለው በእስልምና ክርስትና። እንዴት አንድ ወንድ የበላ ፒዛ እሷ እየገመጠች ትበላለች? ስለዚህ እነሱ ካበቃላቸው ቆይቷል። ህዝቤ ግን አልነቃም። ምክንያቱም በቃ ሁሉም ሰው prank ስለሚሰራ የሆነ ሰው ሁኔታውን ይዞ የሚመጣ ሁኔታውን ነገር ቢሰራ okay ይሄ prank ነው በቃ እያጃጀሉ ነው፣ እየሸቀሉብን ነው ምናምን ነው የምትሉት። እና ፈጣሪ ከዚህ ይጠብቀን። ልክ ዳኔ እንደሚንገበገበው የዳኔ ሁኔታም ይወጣል ማለት ነው። Anyways ዳኔም እንግዲህ በሩታ ፍቅር ከንፈዋል፣ ጨልሏል እንጂ እሱማ በቃ ሊነቅል ነው መሰለኝ። እና ደግሞ ቶፊክ እና ማሪና እና ሶፊ ትላንትና በሰሩ ቪዲዮ ላይ ከጀርባ ቶፊክ አለ፣ ካሜራማኑ ቶፊክ ነው፣ አካኪ ዘራፍ እሱ ነው። Comment ኡ እንግዲህ ድራማዋ በቃ oh my God OMG ምናምን ምናምን። አረ ወገኔ፣ አረ ወገኔ፣ አረ ወገኔ፣ አረ ወገኔ! አንድ ሰው ብቻ comment ስለጻፈ ብቻ እዛ እኮ እናንተ ካሜራማን አይደላችሁም፣ edit የምታደርጉ ሰዎች አይደላችሁም። ወረ ወየው! ካሜራ አማኑ ቶፊክ ነው፣ ቶፊክ ነው። ድራማ እየሰሩ ነው። ድራማችሁ ተጋለጠ፣ ድራማችሁ እንደዚህ የሆነ እሷ 100,000 ለመግባት ነው ምናምን። ያ ካሜራ አማኑ ቶፊክ ሳይሆን ያ ነው። ማነው እሱ ስሙ ነበረ ባለፈው prank የሰራት መኪና ገዛም ብሎ። እኔ እርግጠኛ ነኝ እሱ ነው እንጂ ቶፊክ አይሆንም። ቶፊክ ቢሆን ለሚ በዚህ ስራ ድራማ አሰራም።